ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሰበር መረጃዎችን፣ ወሳኝና ሀገርኛ ጥቆማዎችን፣ ዜናዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩኝ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን አስመልክቶ መልእክት አስተላልፈዋል። ይህንን የህወሓትን የሽብር ቡድን ለአንዴና ለመጨረሻ ጊዜ እንዳይመለስ አድርገን እንነቅለዋለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። የገጠምነው የኢትዮጵያን ጠላት ነው፣ የኢትዮጵያ ነቀርሳ የሆነውን አረም እንነቅለዋለን ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ያስተላለፉትን መልእክት የማስደምጣችሁ ነው የሚሆነው። ለአንዴና ለመጨረሻ ጊዜ በህወሓት ላይ ሊወሰድ ስለታቀደው እርምጃም ጠቅላይ ሚኒስትሩ በዛሬው ዕለት ተናግረዋል። በሌላ በኩል ደግሞ ክቡራን አድማጮች፣ በጣና ሐይቅ ላይ 13 ሰዎችን ያሳፈረች ጀልባ መሰወሯ ተነገረ። የተሰወረችውን ጀልባ አስመልክቶ የማስደምጣችሁ መረጃ ይኖራል። በሌላ በኩል ህወሓት ህጻናትን ለጦርነት ማሰለፉን ተከትሎ ኒውዮርክ ታይምስ እና አሶሺየትድ ፕሬስ የተሰኙ ሚዲያዎች ይህንን እንደ ጀብዱ መዘገባቸው ከዓለም አቀፉ ህብረተሰብ አሁንም ከፍተኛ ተቃውሞ እያስነሳባቸው ነው። አዲስ መረጃ አለ በጉዳዩ ዙሪያ የማስደምጣችሁ ይሆናል። በሌላ በኩል የኢትዮጵያ አየር መንገድ በዓለማችን ከሚገኙ ከምርጥ አየር መንገዶች በ20ኛ ደረጃ ላይ መቀመጡ ተነገረ። በጉዳዩ ዙሪያ የማስደምጣችሁ ጥቂት መረጃ ይኖራል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ መረጃዎቹን በዝርዝር እንድታደምጡ እንደ ሁልጊዜው ግብዣዬ ነው። ከላይ በምስሉ መሃል ሀገር ሸገር አዲስ አበባን እየተመለከታችሁ መረጃዎቹን አድምጡ። ወደ ዝርዝሩ አለፍኩ። አብረን እንቆይ። ቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን አስመልክቶ መልእክት አስተላለፉ። የገጠምነው ጠላት የኢትዮጵያን ነቀርሳ የሆነውን ጠላት ነው ያሉት ጠቅላይ ሚኒስትሩ ጁንታው ያገኘውን የፖለቲካ ስልጣን የገዛ ሀገሩን ለማፍረስ የተጠቀመ ምናልባትም በታሪክ ብቸኛው ቡድን ነው ብለዋል። አብሮ የኖረ ሰይጣን በቶሎ አይነቀልም እንደሚባለው በግራ በቀኝ መፍጨርጨሩ አይቀርም። በእርግጠኝነት ግን ጁንታው መልሶ እንዳይበቅል ሆኖ ይነቀላል ብለዋል ጠቅላይ ሚኒስትሩ። ይህ የሚሆነው ሁላችንም እምቦጩን ለመንቀል ከተረባረብን ነው። በሂደቱ ውስጥ እዚህና እዚያም ግለሰቦች ሊሳሳቱ ይችላሉ። ሐሳብ የሚከፋፍሉ መረጃዎችም ሊሰሙ ይችላሉ። በግብ አንድ ሆነን ስናበቃም የአካሄድ ክርክር የሚፈጠር ይሆናል። ያም ሆነ ይህ ከግባችን ግን አያናጥበንም ብለዋል ጠቅላይ ሚኒስትሩ። አክለውም በመልእክታቸው የኢትዮጵያ ልጆች ከአራቱም ማዕዘን የጁንታውን እቅድ ለመቀልበስ ተነስተዋል። ይህ በራሱ ትልቅ ድል ነው ብለዋል። የኢትዮጵያ ልጆች ጠላታቸው ማን እንደሆነ ለይተውታል። እርሱንም ምን ማድረግ እንዳለባቸው አውቀዋል። ያንንም ያደርጉታል። ይህ አንድነታችን ያስፈራቸው ኃይሎችም የሚከፋፍል የመሰላቸውን ነገር ሁሉ ያደርጋሉ። አይነ መዓታችንን ከነርሱ ላይ አንስተን በገዛ ወገኖቻችን ላይ እንድንተክልም ያሴራሉ። ፈጽሞ አናደርገውም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አከል አድርገውም አሁን የፈጠርነው አንድነትም የጁንታውን የጥንት ሴራ ያፈረሰ፣ ቀጥሎም የሴራውን ባለቤት የሚያፈርስ፣ በመጨረሻም የተሴረባትን ሀገር በአንድነት የሚያድን ነው ብለዋል። መከላከያ ኃይላችንና የክልል ኃይሎቻችንም ተገቢውን ቦታ እየያዙ ነው። ያንን ለማወክ ትንኮሳ ይኖራል። ለዚያ ለራሳችን ቃል የገባነውን የተኩስ አቁም እያከበርን ተገቢውን ምላሽ ይሰጠዋል። ምንን፣ ለምን፣ እንዴት፣ የትና መቼ ማድረግ እንዳለብን ጥብቅ እቅድ አለን። ውጤቱንም በጥቂት ጊዜ ውስጥ ወዳጅም ጠላትም ያየዋል ብለዋል። ሰራዊታችን አስፈላጊ ሲሆን እጅን በአፍ ለሚያስጭን ተልእኮ ተዘጋጅቷል። አረሙ እንዲነቀል አድርገን እንሰራለን። አረሙን ስንነቀል ግን ስንዴውን እንዳንጎዳ በሚቻለውን ሁሉም ጥንቃቄም እናደርጋለን ብለዋል። በሀገራችን አረም በደቦ ነው የሚነቀለው፣ የኢትዮጵያ ልጆችም እነርሱ እያደረጉት ነው በማለት ጠቅላይ ሚኒስትሩ ዶክተር አብይ አህመድ በህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ላይ ሊወሰድ ስለታቀደው እጅግ የበረታ እርምጃም ጥቆማ ሰጥተዋል። በሌላ ዜና በጣና ሐይቅ ላይ ስትንቀሳቀስ የነበረች 13 ሰዎችን አሳፍራ የነበረች ጀልባ ተሰወረችም። በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ 13 የሚደርሱ ሰዎችን አሳፍራ በጣና ሐይቅ ላይ በጉዞ ላይ የነበረች አነስተኛ ጀልባ መሰወሯን ፖሊስ አስታወቀ። የወረዳው ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ቸርነት አስማረ ጀልባዋ የተሰወረችው በወረዳው አዲስጌ ዲንጌ ተብሎ ከሚጠራው ቀበሌ አባን ላይ ጎጥ መነሻቸውን በማድረግ ወደ ጎርጎራ ወደብ ጉዞ ከጀመረች በኋላ መሆኑን ኢዜአ ዘግቧል። ተጓዦቹም ሐምሌ 9 ቀን 2013 ዓ.ም ሌሊት ድንች ጭነው ጉዞ መጀመራቸውን ከቤተሰቦቻቸው መረጃው ለፖሊስ መድረሱ የተገለጸ ሲሆን ተሳፋሪዎቹ ከ10 እስከ 13 የሚደርሱና አብዛኞቹም በስም ዝርዝር መለየታቸውን የገለጹት ምክትል ኮማንደሩ ተሳፋሪዎቹ ከመዳረሻው ጎርጎራ ወደብ እንዳልደረሱ መረጃውን ተናግረዋል። ከትናንትና እኩለ ቀን ጀምሮ በሁለት ቡድን የተዋቀረ የፖሊስና የባለሙያዎች ቡድን ፍለጋ እያካሄደ መሆኑን አመልክተው እስካሁን ግን ምንም አይነት ፍንጭ ማግኘት እንዳልተቻለም አስታውቀዋል። በዚያው ዕለትም ፍለጋውን መቀጠሉን ጠቁመው ተጓዦቹ ክረምት ከመሆኑ ጋር ተያይዞ ወይ በማዕበል ተወስዷል፣ አለበለዚያም ከአቅም በላይ በሆነ ጭነት ጀልባዋ ሰምጣለች የሚል ድምዳሜ ላይ መድረሳቸውን አብራርተዋል። ተጓዦቹ የተነሱበት ሰዓትም እኩለ ሌሊት ከመሆኑ ጋር ተያይዞ ፍለጋውን አስቸጋሪ እንዳደረገው ጠቅሰው ከዚህ በኋላ ሰዎችን በሕይወት የማግኘት እድሉ ጠባብ ነው በማለት ገልጸዋል። ከመነሻው መዳረሻው ያለው የውሃ ላይ ጉዞ የ15 ኪሎ ሜትሮች ርቀት እንዳለው አመልክተው በፍለጋው የሚገኘውን ዝርዝር ውጤትም በቀጣይ ለህብረተሰቡ እንደሚያሳውቁ ምክትል ኮማንደር ቸርነት ለሀገር ውስጥ መገናኛ ብዙሃን አሳውቀዋል። በሌላ ዜና የዓለም አቀፍ መገናኛ ብዙሃን የሆኑት ኒውዮርክ ታይምስ እና አሶሺየትድ ፕሬስ የተሰኙት የአሜሪካ ሚዲያዎች አሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ህፃናትን ለጦርነት አሰልፎ ያሳዩት የፎቶግራፍና የቪዲዮ ዘገባ በመገናኛ ብዙሃኑ ላይ ከፍተኛ ተቃውሞ እያስነሳ መሆኑ ተገለጸ። በምስራቅ አፍሪካ ጉዳዮች ተንታኝ የሆኑት ጄፍ ፒተርስ እንዳሳወቁት ከሆነ አሸባሪው ህወሓት ህፃናትን ለጦርነት መሳሪያ አስይዞ እያንቀሳቀሰ መሆኑን በዓለም አቀፍ ደረጃ ተቃውሞ እያጋጠመው ነው ብለዋል። የህፃናቱን ለጦርነት መሰለፍ በመልካም ሁኔታ የዘገቡት ኒውዮርክ ታይምስና አሶሺየትድ ፕሬስን ጨምሮ የምዕራቡ ዓለም መገናኛ ብዙሃን ሚዲያዎች ከዓለም አቀፉ ማህበረሰብ ዘንድ ከፍተኛ ተቃውሞ አጋጥሟቸዋል ብለዋል። ተንታኙ አክለውም በምዕራባውያን ሚዲያዎችም የአፍሪካን ጉዳይ የሚመለከቱት ለአንድ ወገን ያደላ መሆኑን በግልጽ ያሳየ ነው ያሉ ሲሆን በሚዲያ ስነ ምግባርን የጣሰና ሚዛናዊ ያልሆነ ዘገባ ላይ አሁን ሰፊ ውይይት የምናደርግበት ወቅት ነው ብለዋል። የምዕራባውያን የሚዲያ ተቋማትም አይተው እንዳላዩ የሚሆኑበት የጥፋት ስራዎችን ለማጋለጥና ሚዛናዊ ያልሆነ አሰራራቸውንም በአደባባይ ለማጋለጥ ከዚህ የተሻለ ጊዜ አይኖርም ያሉት ጄፍ ፒርስ በጉዳዩ ዙሪያ የሚካሄደው ውይይት ተጠናክሮ እንዲቀጥል ሲሉ ጥሪያቸውን ማቅረባቸው ነው የተገለጸው። በሌላ ዜና የተባበሩት መንግስታት ድርጅት በትግራይ ጦርነት የተሳተፉ የኢትዮጵያ ወታደሮች ከሰላም ማስከበር ሊያግድ ይገባል በሚል የአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ሊቀመንበር መጠየቃቸውን በእጅጉ እንዳሳዘናት ኢትዮጵያ ይፋ አደረገች። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ድጋፍ ሰጪ ዋና ኃላፊ አቶ አልካሬ ጋር በተገናኙበት ወቅት ነው ይህንን ያሉትም። የኮሚቴው ሊቀመንበር ሴናተር ቦብ ሜንዴዝ ለተባበሩት መንግስታት ድርጅት በጦርነቱ የተሳተፉ ወታደሮች ይታገዱ ብለው ደብዳቤ መጻፋቸው ከማሳዘንም በተጨማሪ ሰላምና ጸጥታን ለማስጠበቅ እያገለገሉ ያሉትን የኢትዮጵያን ሰላም አስከባሪ ኃይሎች አስተዋጽኦ እውቅና የነፈገ ነው ብለውታል የውጭ ጉዳይ ሚኒስትሩ። ሴናተር ቦብ ሜንዴዝ በትግራይ ክልል ጦርነት የተሳተፉ የኢትዮጵያ ወታደሮች በሰብአዊ መብት ጥሰት ላይ አለመሳተፋቸው በአስተማማኝነት የተጣራ ሂደት እስኪታወቅ ድረስ በተባበሩት መንግስታት ድርጅት የሰላም ማስከበር ስራዎች እንዳይሳተፉ በሚል ለተባበሩት መንግስታት ድርጅት ደብዳቤ መጻፋቸው የሚታወቅ ነው። በውይይቱ ወቅትም ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተባበሩት መንግስታት ድርጅት የኢትዮጵያ ሰላም አስከባሪ ኃይል አዎንታዊ ሚና እንዲሁም የኢትዮጵያ የሰላም ማስከበር ተልዕኮ የቆየ ታሪክን አጉልተው በማንሳት ተነጋግረዋል። የውጭ ጉዳይ ሚኒስትሩ በተጨማሪም የተባበሩት መንግስታት ድርጅት የአብዬ ጊዜያዊ የጸጥታ ኃይል የተለያዩ ችግሮችም ቢያጋጥሙትም በአብዬ ሰላምና መረጋጋት ለማምጣት እጅግ ገንቢ ሚና እየተጫወተ እንደሆነ የሚካድ ሀቅ አይደለም። ኢትዮጵያ ለተባበሩት መንግስታት ድርጅት ቀጣይ ድጋፍ እንደምታደርግ ያረጋገጡ ሲሆን ዋና ኃላፊው በበኩላቸው ሀገሪቷ በተባበሩት መንግስታት ድርጅት የሰላም ማስከበር ያላትን የተልዕኮ ሚናዋን አድንቀዋል። ሴናተሩ ከ2 ሳምንታት በፊት የኢትዮጵያ ወታደሮችን አስመልክቶ በጻፉት ደብዳቤ እንደተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን በመሳሰሉ ከገለልተኛ ተቋማት የተጣራ ሂደትን እስኪታወቅ ድረስ እግዱ ሊጸና ይገባል በማለት መጠየቃቸውም የሚታወቅ ነው። ደብዳቤያቸው ላይ አክለውም ኢትዮጵያ ለተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ በርካታ ቁጥር ያላቸው ወታደሮችን የምታዋጣ ሀገር እንደመሆኗ መጠን የተባበሩት መንግስታት ድርጅት በሰላም ማስከበሩ ላይ የሚሳተፉ የኢትዮጵያ ወታደሮች በትግራይ ወታደራዊ ዘመቻ ላይ ስለመሳተፋቸው ጠንከር ያለ የማጣራት ሂደት እንዲከናወን ሲሉ መጠየቃቸው አይዘነጋም። ኢትዮጵያ በተባበሩት መንግስታት ድርጅት ስር በተለያዩ ሀገራት ውስጥ ለሚደረጉ የሰላም ማስከበር ተልዕኮ ግዳጆች ከፍተኛ የሚባለውን ከ8300 በላይ ሰራዊት ያበረከተች ሀገር ሲሆን ከዚህ ውስጥም ከፍተኛውን ቁጥር በሱዳን ውስጥ በሚገኘው ዳርፉርና በአብዬ ግዛት ውስጥ የተሰማሩ መሆናቸው ይነገራል። በመጨረሻም የኢትዮጵያ አየር መንገድ በዓለማችን ላይ ከምርጥ 200 አየር መንገዶች በ20ኛ ደረጃ ላይ ተቀመጠ። የኢትዮጵያ አየር መንገድ ይህንን ስፍራ ያገኘው ከ16 ሚሊዮን በላይ መንገደኞችን በማጓጓዝ መሆኑን አየር መንገዱ ማህበሩን ዋቢ አድርጎ ካገኘው መረጃ መረዳት ተችሏል። በዚህም የደረጃ መስፈርት መሰረትም በአንደኛ ደረጃ የተቀመጠው የኤሚሬትስ አየር መንገድ ሲሆን 78 ሚሊዮን 746 ሺህ መንገደኞችን አጓጉዟል። በሁለተኛ ደረጃ የተቀመጠው የአየርላንዱ ራይኔር በበኩሉ 64 ሚሊዮን 928 ሺህ መንገደኞችን ማጓጓዙ ተዘግቧል። በሶስተኛ ደረጃ የተቀመጠው የኳታር አየር መንገድ 57 ሚሊዮን 171 ሺህ መንገደኞችን ማጓጓዙን ከድረገጹ የተገኘው መረጃ ያስረዳል። የኮሮና ቫይረስ ኮቪድ-19 ክፉኛ ከጎዳቸው ዘርፎች መካከል የአየር ትራንስፖርት አንዱና ዋናው ሲሆን በዓለም ዙሪያ ያሉ በርካታ አየር መንገዶችም ሰራተኞቻቸውን ከመቀነስ አንስቶ ከበረራ ውጪ እስኪሆኑ ድረስ ከፍተኛ ጉዳት አድርሷቸዋል። በአፍሪካ ውስጥም የሚገኙ በርካታ አየር መንገዶች በባለፈው ዓመት ቀውስ ውስጥ የገቡና ስራ ለማቆም የተገደዱ በርካቶች ሲሆኑ የኢትዮጵያ አየር መንገድ ግን ጭነቶችን በማመላለስ አስቸጋሪውን ጊዜ ለማለፍ እንደቻለ ይነገራል። ባሳለፍነው ዓመት ውስጥም በ5 ወራት ውስጥ በኮሮና ቫይረስ ምክንያት የአየር ትራንስፖርት ዘርፉ ላይ በተፈጠረው መስተጓጎልም ሳቢያ የኢትዮጵያ አየር መንገድ 1 ቢሊዮን ዶላር ገቢ አጥቷል ተብሏል። የኮሮና ቫይረስ ዓለም አቀፍ ወረርሽኝ በአየር መንገዶች ታሪክም ታይቶ የማይታወቅ ቀውስ ማምጣቱን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለቢቢሲ ተናግረዋል። በዚያ የኮሮና ቫይረስ ወቅትም ከ90% በላይ የመንገደኞች በረራ መቆማቸውን ለቢቢሲ የተናገሩት ዋና ስራ አስፈጻሚውም በባለፈው ዓመት ከየካቲት እስከ ሰኔ መጨረሻ ድርጅቱ መንገደኛ በማጓጓዝ ሊያገኘው ይገባ የነበረውን ወደ 1 ቢሊዮን የሚጠጋ ዶላር ገቢ ሳያገኝ መቅረቱን ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።